بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أحبتي الكرام، هذه سلسلة من سيرة النبي صلى الله عليه وسلم المعطر. የረሱል صلى الله عليه وسلم ሲራ ህይወታቸውን መስማት፣ ህይወታቸውን መጻፍ፣ ህይወታቸውን ማንበብ በጣም የሰው ልጅን ዑጥር የሚሰጠው፣ ህይወቱን በጣም የሚያውድለት ጉዳይ ነው እና የተባረኩ እጆች እንጂ ይህን አይጽፉም። የተባረኩ ልሳኖች እንጂ ስለ ረሱል ሰለም አያወሩም። ስለዚህ ኢንሻአላህ ባለፈው የጀመርነው አለ፣ ሶስተኛ ክፍላችን ዛሬ እንቀጥላለን። የሼኹን ኪታብ በተለይ በደንብ ወደስ ገብተን ካየነው አላህ إذا مد لنا في العمر የእሳቸው ነገር يترسخ في قلوبنا በተወሰነ መልኩ ማለት ነው ኢንሻአላህ። እና ባለፈው የቆምነው ሲራ للجميع፣ የእሳቸው ሲራ ለሁሉም ነው። ተከሉፍ የለም የሚለውን አየን። ተዓሱፍ የሚል የለውም፣ ጫና የለበትም፣ የሚከብድ አይደለም፣ سهولة ነው፣ simple ነው፣ بسيط ነው። አሁን ሀያታቸው ደግሞ للجميع ነው። للجميع ስንል መጀመሪያ ለትንሹ፣ ለትልቁ፣ ለመሪው፣ ለተመሪው፣ ለዓሊሙ ማለት ነው። ዓሊም ሰው ከረሱል ሰለም ታሪክ እንዴት ዒልም ነሽር ማድረግ እንዳለበት፣ ረሱል ሰለም የጀመሩት ታዕሊም ዳር አልአርቀም ላይ ሰይድና ዑመርን አሰልሞታል። እዛ ዳር አልአርቀም የጀመረው ታዕሊም ሙሉ ዓለምን ያለውን ዙልም፣ መካ ላይ ያለውን ዙልም አፈራርሶታል። ለዓለም በሙሉ ኑር፣ የታዕሊም ኑር አለው ይባላል። አሁን ቤታችን ውስጥ ሁላችንም ታዕሊም ይኖረን ይባላል። በቀን የተወሰነ ደቂቃዎችም ሊሆን ይችላል። የረሱል ስ ሰለም ሐዲሶች ስንሰማ፣ እሳቸው ያቋቋሙትን ታዕሊም ቤታችን ላይ መስጊዳችን ላይ ስንሰማ ያ ታዕሊም የራሱ ኑር አለው። ቤታችን ላይ ቤት ታዕሊም ያለበት ቤት ብዙ ችግር ይወጣል ከቤቱ። ቆሻሻ ይወጣል፣ ገፍላ ይወጣል፣ ጅን ይወጣል፣ መሐባ ይገባል፣ ፍቅር ይገባል፣ ይቀራረባል፣ ቤተሰብ ይቀራረባል፣ ወንድም እህት፣ ባል ሚስት፣ ልጆች፣ እናት በጣም ፍቅር ይሆናል። ቤቱ ላይ ረሕመት ይወርዳል፣ ሰኪና ይወርዳል፣ በረካ ይወርዳል፣ ሀብት ይመጣል። እና ለአንድ ዓሊም እንዴት ዒልሙን ነሽር እንደሚያደርግ፣ እንዴት ታዕሊም በየቤቱ እንደሚያስገባ ከረሱል ሰለም ታሪክ እንማራለን። واذكرن ما يتلى في بيوتكن من كتاب الله አለ አላህ። እሳቸው ቤት ታዕሊም አለ ማለት ነው። መስጅዳቸው ላይ፣ ቤታቸው ላይ፣ ዳር አርቀም ላይ፣ ገና መካ ላይ ተጨናንቀው የትም በማይደርሱበት በተጨነቁበት ወቅት እንኳን ይህን ታዕሊም አቋቁመውታል። ስለዚህ ለአንድ ዓሊም እንዴት ዒልሙን ለዓለም ነሽር እንደሚያደርግ፣ ለሰዎች እንዴት እንደሚያደርስ፣ እሳቸውም ሁሌ ሰሃቦች ጋር የተሐለቅ የተሐለቅ፣ ሰሃቦች ሁሌ ከእሳቸው ላይ ዙሪያቸው አይጠፉም። እሳቸውም ሁሌ ይሰጧቸዋል ይሰጧቸዋል፣ የሩህ የአቅም ይላሉ። ቤታችን እሳቸው ጋር ስንመጣ ልክ ጀነት እንደ አጠገባችን እንዳለ እሳት እንደዛ ነበር የምንሆነው። ቤት ስንሆን ነው ትንሽ እና ሀንዘላ ሙናፊቅ ሆኖ ነው እስኪሉ ድረስ ነው እና ተጽዕኖ። ስለዚህ አንድ ዓሊም እንዴት አድርጎ ሐለቃ ማድረግ እንዳለበት ከእሳቸው ህይወት ይማራል። አንድ ዳዒ ደግሞ እንደሳቸው ዳዒ የለም። ረሱል ሰለም አንድ ዳዒ كيفية الصبر على ما يلاقيه። ዳዕዋ ማለት ሰብር ነው፣ ሙሉ ሰብር ነው። ሰው አዛ ያደርገዋል። وما أرسلنا من رسول وما أرسلنا من رسول إلا إنهم ليأكلون الطعام ويمشون في الأسواق። ዳዕዋ የሚያደርግ ሰው በጣም ከሰዎች ብዙ በላይ ይገጥምበታል። هذا الذي بعث الله رسولا፣ ረሱል ሰለም ሲያሸማቋላቸው ይሄ ከብሻ በአያታቸው ስም በአሚን አያት ስም ነበር የሚጠሯቸው። እንደ አላህ ነብይ አጣ አንተን አላህ ነብይ አድርጎ የሚልክህ እያላቸው ያሸማቁ። كم صبر ረሱል ሰለም ሰብር አደረጉ። وإذا رآك الذين كفروا إن يتخذونك إلا هزوا። በጣም ብዙ ነገር የደረሱባቸው صبر وتحمل። ጣኢፍ ወደፊት የምናየው ይሆናል በቅርብ ኢንሻአላህ የጣኢፍ ክስተት በደንብ እናየዋለን። ስለዚህ ለአንድ ዳዒ كيف يصبر يتعلم من النبي صلى الله عليه وسلم፣ እንዴት አድርጎ እንደሚሰብር፣ እንዴት አድርጎ ሪሳላውን በትዕግስት በቆራጥነት እንደሚያደርስ፣ በጀግነት እንደሚያደርስ። ረሱል ሰለም በንጹህ ልብስ ወጥቶ ማታ ልብሳቸው ቆሽሾ ጭቃ ተመርጎበት በአፈራ ተለውሶ ቤት መጥተው አንዴ እንደዚህ ሲታጠቡ اخلقلقت يا رسول الله እና ፋጢማ እያስታጠባቻቸው ዘይነብ ቢንት ወዳአ በጣም ልጅ መጣችና አንድ የመካ ያልሆነ ሰው ሲወስፋቸው ነው። በኋላ ልጃቸውን ቻሉት። ወይኔ አባቴ እንደዚህ ሆንክ ስትላቸው ተይ ተይ አባትሽ ገደር አይፈራም፣ አባትሽ ጊላ assassinate ይደረጋል ብለሽ እንዳታስቢ። አባትሽ ይሄ የያዘውን ነገር ፀሐይና ጨረቃ የደረሰበት ቀንና ሌሊት ያደርሰዋል በሙሉ ثقة። وعلى الداعي أن يكون له ثقة تامة أن الله تبارك وتعالى ዛሬም ለእኛ እስከ መጨረሻው ምሳሌ የሚሆኑን በሰብር፣ በአመል፣ በምኞትና በመስራት፣ ዝም ብሎ በባዶ ምኞት ሳይሆን መሸቃ ተሐሙል በማድረግ፣ ችግር በመሸከም፣ ሰብር በማድረግ፣ እንደዚሁም ደግሞ በየቂን አላህ ተባረከ ወተዓላ የዚህ ليظهره على الدين ያለውን ዲን እዛ ያደርሰዋል በሚል ከሳቸው ይማራል። ጨረቃን በቀኜ ፀሐይን ግራዬም። አሁን ዛሬ ዝም ብሎ የሚደለል ዳዒ፣ ይሄ ዳዒ كيف يتأسى بالنبي صلى الله عليه وسلم በሆነ ነገር ጥፍ የሚል፣ ግን ረሱል ሰለም ጨረቃን በአንድ እጄ በግራ ፀሐይን በቀኝ እጄ ቢሰጡኝ ከዚህ ጉዳይ ወደ ኋላ አልልም إلا أن أهلك دونه ወይ ካልጠፋው በስተቀር ካልሞትኩ። እንደዚህ አይነት ፊቃ ለአንድ ዳዒ ትልቅ ምሳሌ ናቸው ረሱል ላህ ስ ሰለም። وكيفية إيصال رسالته وصوته للآخرين እንዴት አድርገው ሪሳላቸው እንደሚያደርሱ፣ እንዴት በአማረ መልኩ እንደሚያደርሱ بالحكمة والموعظة الحسنة ለአንድ ዳዒ ምሳሌ፣ ለአንድ አባት ምርጥ ምሳሌ ናቸው። ለዚህ ነው ሲራቸው للجميع የተባለው። في سيرة كيفية التعامل مع አንድ አባት ከልጆቹ ጋር እንዴት አይነት ተዓሙል እንደሚኖረው ወደፊት በሰፊው የምናየው ነው። እንዴት አድርጎ ዙሩፋቸውን እንደሚጠብቅ፣ እንዴት አድርጎ አስተካክሎ ልጆቹን እንደሚያሳድግ ለአንድ አባት ምርጥ ምሳሌ ናቸው፣ ልጆቻቸውን በዛ መልክ ስላሳደጉ። እንደዚሁም ለአንድ ባል ምርጥ ምሳሌ ናቸው። እንዴት አድርጎ በአንድ ባል ከሚስቶቹ ጋር እንደሚኖር كيف يتعامل مع زوجته ከረሱል ሰለም ይማራል ማለት ነው። والصبر على ما قد يصدر منها ከቤት ከሚስቶች ምናምን የሚመጣ ያን ሁሉ እንዴት እንደሚያልፍ፣ ትዕግስት እንደሚያደርግ ከረሱል صلى الله عليه وسلم። كم صبر ረሱል ሰለም፣ كم آذوه، كم تحمل وكم استسلموا في الأخير። እነሱም ሚስቶቻቸውም በኽልቆቻቸው መጨረሻ ላይ እንዴት አድርገው በጣም ራዲ ሆነው ወደው በደስታ እንደኖሩ የእኛ እናቶች ሁሉ እስከ መሆን እንደደረሱ ማለት ነው። وهكذا الزوجة አንዲት ሴት ደግሞ እንዴት ሚስት ከረሱል ሰለም ትማራለች? أن تجد في سيرته صلى الله عليه وسلم وتوجيهاتها وتعليمه لنسائه ሚስቶቻቸው እንዴት አድርገው ተውጂህ እንዳደረጉ፣ እንዴት የሚስት ሀቅ የባል ሀቅ ከዛ ትማራለች። አንዲት ሚስት የሆነች ሴት ከረሱል ሰለም እንዴት ትማራለች? እሳቸው እንዴት አድርገው ሚስቶችን እንደቀረጹ ትማርና በዛ መሰረት ራሷን ታስገዛለች ማለት ነው። እንዴት አድርገው ከሚስቶቻቸው ጋር ሙዓመላ እንዳደረጉ በዛ መልክ እሷም ትማራለች። وهكذا فالغني والفقير والصحيح والمريض ሀብታም፣ ድሃ፣ ጤነኛ፣ በሽተኛ፣ አገር ላይ የተቀመጠ፣ ሙሳፊር ብዙ ጊዜ ሰፈር ላይ ነበሩ ሰለም፣ منتصر، مهزوم ድል ሲያደርግ ሲሸነፍ ተሸንፈዋል ጦርነት ላይ፣ ድል ደግሞ ብዙ ጊዜ ያደርገዋል። ድል ያደረገ ሰው ረሱል ሰለም መካን እንደዛ ከተሰቃዩባት ሀገር ሲገቡ 10,000 ጦር ይዞ ሲመጡ አሸሸ ገዳሜ እያሉ እንትን አይደለም የገቡት። የሙንተሲር እንትን አልነበራቸው። በጣም እንደተሸነፈ ሰው ዝቅ ብለው እስትግፋር እያደረጉ ዱዓ እያደረጉ ልክ የገመላቸውን እንትን እየነካው ነበር ይባላል። የሙንተሲር ሲፋ ማለት ነው። ብዙ ጊዜ ድል ያደረገ ሰው የማይኖረው ሲፋ ጭፈራ፣ እልልታ፣ ሸሸ ገዳሜ ነው። ብዙ ጊዜ ሰው success ሲያገኝ ሲመረቅ እንኳን እሪ የሚለው። እሳቸው ግን انتصار ሲያደርጉ ከዛ ውርደት አላህ ወደ ሰማይ ከፍ ሲያደርጋቸው ሙሉ ዓለም እጃቸው ሲወድቅ እስትግፋር እያደረጉ ነው የገቡት። لا تثريب عليكم اذهبوا أنتم الطلقاء፣ እነኛ የበደሏቸውን ሰዎች ሁሉ አብሽሩ፣ አትጸጸቱ፣ ንጹህ ናችሁ፣ ሂዱ፣ አውፍ ብያችኋለሁ። የሙንተሲር ሲፋ ሲሸነፉ كيف يصبر كيف يتحمل፣ ሲያገኙ ይሰጣሉ፣ የበደላቸውን ይቅር ይላሉ። እና يجد بغيته في سيرة الحبيب المصطفى ሰለም ሁሉም ሰው ቡግያውን የሚፈልገውን ከረሱል ሰለም ህይወት ታሪክ ድርሻ አለው። አሁን ነቢያቶች አሉ ያላገቡ ሊሆኑ ይችላሉ። ለአንድ አባት ለአንድ ባል ምሳሌ ሊሆኑ አይችሉም፣ እንደ ባል ስላልኖሩ ማለት ነው። እነ ሰይድና ዒሳ ዓለይሂ ሰላም። እሳቸው ግን ሁሉ ለአንድ ጦር መሪ ምሳሌ ናቸው። ለአንድ ተቀጣሪ ሰው ምሳሌ ናቸው። ተቀጥረው ሰርተዋል መካ ላይ። ለአንድ ቀጣሪ ምሳሌ ናቸው። ለአንድ ነጋዴ ምሳሌ ናቸው። ለአንድ ኢማም ምሳሌ ናቸው። ለአንድ ዓሊም ምሳሌ ናቸው። ለአንድ የሀገር መሪ የዓለም መሪ ምሳሌ ናቸው። ለአንድ ድሃ ምሳሌ ናቸው። ألم يجدك يتيما ለአንድ የቲም ምሳሌ ናቸው። ለአንድ ፈቂር ምሳሌ ናቸው። ለሁሉ ምሳሌ ናቸው። كل يجد بغيته ከእሳቸው እንደ ባህር ካለው ምርጥ የሁሉ መስክ ስነ ምግባር የሁሉ አይነት ለአንድ ወጣት ምሳሌ ናቸው። ወጣት ሆኖ እንዴት አይነት ምርጥ ወጣት ሆኖ እንዳሳለፉ አንድ ጊዜ ነብይ ሳይሆኑ አንተ ምንድን ነው እንደ ወጣት ለምን አትጫወትም አሏቸው። አንድ ቀን ሰርግ ቤት ሄደው ጨፍሮ ያውቁ እና አንድ ቀን ለመሄድ ፕላን አድርገው አላህ ሲጠብቃቸው ፍየል ያኔ ተቀጥረው ይሰሩ ነበር። ጠዋት ነው የተነሱት። ፀሐዩ የቀሰቀሳቸው ሙሉ ሌሊቱን ሳይ እዛው እንቅልፍ ወስዷቸው ማለት ነው። ስለዚህ እንዴት ዕፋ ያለው ጨዋ ጥብቅ ወጣት ምሳሌ ከፈለገ ረሱልን ሰለላሁ ዐለይሂ ወሰለም ያደርጋል ማለት ነው። አንድ ትልቅ ሰው ሽማግሌ እሳቸውን ያደርጋል። ሁሉም ሰው كل يجد بغيته ሁሉ የፈለገውን ከረሱል ሰለም ህይወት እየጨለፈ መጠቀም ይችላል። فقد تقلب به صلى الله عليه وسلم أحوال كلها ሁሉንም የማግኘትን የማጣትን ሁሉንም አሕዋል ተገለባብጠው አሳልፈውታል። وذاق منها الكثير ከሁሉም ደግሞ የሚበቃቸውን ያህል ቀምሰዋል። وكان في كل الأحوال أنموذجا للعبد الرسول المطيع لربه በሁሉ አሕዋል ግን best model ነበሩ፣ ምሳሌ ነበሩ። ረሱል ለጌታው በጣም ታዛዥ ሆነ በማንኛውም አሕዋል ላይ አላህን ያላመጹበት፣ complain ያላደረጉበት፣ ሙጢዕ ሆነው በማንኛውም አሕዋል ላይ ለአላህ ፍጹም ተገዢ ሆነው ያሳለፉ ረሱል ሰለላሁ ዐለይሂ ወሰለም الذي يرى من نفسه قدوة لغيره يرى من نفسه ለሁሉም ሰው ቁድዋ የሚሆኑ እና هذا النبي الأمي صلى الله عليه وسلم هو نعمة من الله تبارك وتعالى በአጠቃላይ نعمة مهداة ይሏቸው ረሱል ሰለም ለአጠቃላይ ለዓለም የተሰጣ ትልቅ ኒዕማ ነው። አላህ ኒዕማዬን ብትቆጥሩት አትዘልቁትም ይላል። ከትልቅ ኒዕማ ደግሞ ዲን ነው። وأتممت عليكم نعمتي ورضيت لكم الإسلام ዲን የሰጧቸው ጊዜ እስልምናን ያሟላው ጊዜ ኒዕማዬን ፈጸምኩ ይላል። ከኒዕማ ሁሉ ኒዕማ ደግሞ قل بفضل الله وبرحمته ሁለቱ ናቸው። وما أرسلناك إلا رحمة للعالمين አላህ ተባረከ ወተዓላ ቁርአን ማውረዱ እንደዚሁም ረሱል መላኩ ለሰው ልጅ ከዋለው ውለታ ትልቁ ውለታ ነው። فلم يكن رحمة للمسلمين فقط አላህ ተባረከ ወተዓላ وما أرسلناك إلا رحمة للعالمين ያላቸው ለሙስሊሞች ብቻ አይደለም እሳቸው ረሕማነታቸው፣ ولا رحمة لفئة معينة كالعرب مثلا ወይ ለተወሰነ የዓለም ክፍል ወይ ለነጮቹ ወይ ለዓረቦቹ ወይ ለ black ለጥቁሮቹ አይደሉም። فحسب بل هو رحمة للعالمين بكل ما جاء به من الحق والهدى والنور ይዘው የመጡት ሐቅ የሰው ልጅን በጣም የሚያንበረክክ ሐቅ፣ አቅሉን በጣም የሚማርክ ሐቅ፣ ሁዳ ሂዳያ፣ ምርጥ መመሪያ፣ ኑር የሰው ልጅ በሙሉ ከጨለማ ከቀልብ ጨለማ ከውጭ ጨለማ ጨለማውን የሚገፍበት ኑር የሰጧቸው ያላበሷቸው ለዓለም በሙሉ ይህን ይዞ የመጡት። ولقد حقنت الدماء እሳቸው ሳይመጡ በፊት ደሞች በጣም ተዝረክርከው በጣም ፈሰው ነበር። ደሞች በሙሉ ሐቅ ተደረጉ፣ ተጠበቁ። وحفظت الحقوق መብቶች በሙሉ ማንም ሰው መብት እንዳይነካ ሆነ። የእንስሳ መብት እንዳይነካ ሆነ። አንድ ሴት በድመት ሰበብ ጀነት ገባች፣ በድመት ሰበብ እሳት ገባች ብለው አዎ አንዷ ድመቷን ያሰረቻት ወይ እንድትበላ አላደረገቻት ወይ አላበላቻት፣ በዛ ተቀጣች። አንዷ ደሞስ ዋሻ ጠጥታ ጀነት ገባች አሉ ሰለም። ለነሱ ሳይቀር የሁሉ ሐቅ በጣም ዛሬ ሙሉ የዓለም ሐቅ የሰው አጥቶ በመብቱን አጥቶ እሪ እያለ ነው። እዛም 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 ድምጻችን ይሰማ ይላል፣ እዛ እንደዚህ ይደረግ ይላል፣ እንደዚህ እንደዚህ በሁሉ ቦታ right የለም። የሰው ልጅ መብቱ አልተሰጠውም፣ ተነፍጓል። ረሱል ስ ሰለም ለሰው ልጅ በሙሉ መብቱን አስመለሱለት። وقامت مصالح عظيمة للبشرية ለሰው ልጅ በሙሉ መስለሓ ትልቅ ቆመን ለአጠቃላይ ለሰው ዘር ውጥንቅጡ የጠፋው ዓለም ቀጥ ብሎ በጣም ደስ በሚመልክ እንዲሄድ አስደረጉት። كلها بفضل الله تبارك وتعالى ثم بفضل بعثة هذا النبي الأمي الكريم። ይሄ ሁሉ ታዲያ አላህ ተባረከ ወተዓላ ለኡመቱ አጠቃላይ ለኸልቁ ሲያዝንለት ያንን እዝነት እሳቸውን በመላክ ገለጸው እና የአላህ እዝነትና የእሳቸው መላክ መጥቶ ነው ዓለምን ከነበረችበት መጥፎ አቅጣጫ ወደ ሙሉ ለሙሉ ሰዎቹ እንዴት ነው የሰራቸው? ሰይድና ዑመር ልጁን ከነ ህይወት የቀበረ ሰው አሁን ደግሞ ሙሉ ዓለም በማታውቀው መልክ በፍትህ ሲመራት ምናልባት ዑመር እንደዚህ አይነት ነቅላ ይባላል። ነቅላ መሸጋገር ከአንድ ስነ ምግባር ወደ ሌላ ጫፍ መሄድ ተስፈንጥሮ መሄድ አንድ ሌላ ዑመር ተፈጥሮ ነው እስኪባል እነኛ ሁሉ የዛረጓቸው ሰሃቦች እንደው ጠፍተው ሌላ ተፈጥሮ ነው እስኪባል ድረስ ሙሉ እነሱንም ቀየሩ። ዓለምም ደግሞ እንደዛ ብክት ያለችን ዓለም ሌላ ዓለም ተሰራች እስኪባል እስኪመስል ድረስ እንደዚህ አድርገው የቀየሩ የዓለም የኡመት ኒዕማ ናቸው፣ ስጦታ ናቸው ረሱል ላህ ሰለላሁ ዐለይሂ ወሰለም ማለት ነው። إن هذه الأمة ያ የማይጽፍ የማያነብ የነበረ እዚህ ገባ የማይባል ኡማ ትልቅ ሐዳራ ገንብቶ ሄደ። እስከዛሬ አልተመለሰ። ሒን ገና ብልጭ እያለ ይመጣል። አሁንም እንዲህ ለመምጣት እያቀነቀነ ነው፣ መምጣቱ አይቀርም ኢንሻአላህ። ሲወድቅ እንኳን ብድግ የሚል፣ አሁን ማንኛውም civilization አንዴ ይወድቃል፣ አይነሳም። ረሱል የተሉ civilization በጥጋብ በምን በምን ሲወድቅ ኡመያዎች ሲጠሉ አባሲዮች፣ አባሲዮች ሲጠሉት ዑስማንዮች ያነሱታል። ዑስማንዮች ጋር 500 ዓመት 600 ዓመት፣ አሁን ደግሞ وهكذا ሁሌ ቢወድቅ እንኳን የእሳቸው ምርት ተስተምሮታቸው ስላለ ሀያታቸው ስላለ ድጋሚ ሊመልስ የሚችል ትልቅ በታሪክ ያልተገነባ ሐዳራ civilization ገባ ማለት ነው። ከዚህ በፊት የነበሩትንስ ተህዚብ አደረገ። ጥሩ ነገሮችን ያው حكمة ضالة المؤمن ነው። የሚገራውን ገሮ የሚስተካከለውን አስተካክሎ ሙሉም እርግፍ አድርጎ አልተውም ማለት ነው። አጠቃላይ ከዚህም ከነበረውም ከዚህም ብሎ ለሰው ልጅ በአጠቃላይ ምርጥ ስነ ምግባር civilization ሐዳራ ስልጣኔ ገነባለት ማለት ነው። እና በሸሪያ ብዙ ፍቱሓቶች አየች የሰው ዘር፣ ብዙ ሀገሮች በፍትህ ሲከፈቱ በጭቆና ሳይሆን ማለት ነው። አሁን የሌሎች በሙሉ እስቲዕማር ነው፣ ጭቆና ነው፣ ቅኝ ግዛት ነው። የሙስሊሞች ፍቱሓት ደግሞ ጭካኔ የሌለበት፣ ቀስዋ የሌለበት፣ ዙልም የሌለበት፣ በረሕማ የተሞላ። لقد كانت تفتح القلوب قبل أن تفتح البلاد፣ አገር ከመክፈት በፊት ልቦችን የሚከፍት ምርጥ የሆነ رسول الهدى والفضل والخير والهدى። እና በእንደዚህ አይነት ግንባታ የ civilization የኡመት የስልጣኔ ግንባታ ከረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ እንማራለን። ኢንሻአላህ የዛሬ ፕሮግራማችንን በዚህ እናበቃና በሚቀጥለው ልክ በዚሁ ኢንሻአላህ የእሳቸውን ታሪክ የውስጣቸው የውጫቸውን ለዓለም ያደረጉትን እናያለን ኢንሻአላህ። سبحانك اللهم وبحمدك ونشهد أن لا إله إلا أنت ونستغفرك ونتوب إليك።